የዕለቱ ምስማክ የዳዊት መዝሙር 144 ከቁጥር 9 አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። አዋልደ ንግሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወውብርት።
ነውር የሌለበት አምልኮ። የያዕቆብ ምዕራፍ 1 ቁጥር 27። እዚህ ላይ በዓለም የሚገኝ እድፍ የተባለው ቃል የተለያየ ትርጉም ቢኖረውም በዚህ ትምህርት ዘይቤ ፈቃደ ሰይጣን ፍቅረ ንዋይ ዝሙት ነው። ወላጆች የወለዷቸውን ልጆች ሳያሳድጉ፣ ሳያስተምሩ፣ ራሳቸውን ሳያስችሉ፣ ሳይድሩና ሳይኩሉ በልጅነታቸው ይሞቱባቸዋል። በዚህ ጊዜ ልጆች ድሃ አደጎች ይሆናሉ። የሚረዳቸው፣ የሚያሳድጋቸውና የሚያስተምራቸው ይፈልጋሉ። ባልቴቶችም እነሱን ቀድመው ልጆቻቸው ይሞቱባቸውና ወይም ልጅ ያልወለዱ መካኖች ይሆኑና ጧሪ ቀባሪ ያጣሉ። እነዚህን መርዳት ንጹሕ አምልኮ፣ ነውር የሌለበት አምልኮ እንደሆነ ሐዋርያው ያዕቆብ አስተማረ። የሙት ልጆችንና ባልቴቶችን በችግራቸው ጊዜ ሊረዳና ሊጠይቅ የሚችልም ከፈቃደ ሰይጣን፣ ከፍቅረ ንዋይና ከዝሙት ራሱን የሚጠብቅ ሰው መሆኑን ገለጠ። በፈቃደ ሰይጣን የሚኖርና ዝሙትን የሚያደርግ ከሆነ እንኳን ሰው ሊረዳ ለራሱም መኖር አይችልም። ምክንያቱም ሁሉም በገንዘብ እግዚአብሔርን ለማገልገል የማያስችሉ ናቸውና። ጌታችን ኢየሱስ ክርስቶስ እንደ ነገ ሊሰቀልና ሊሞት እንደ ዛሬ ሐሙስ ማታ ባስተማረው ትምህርት ሐዋርያትን ወላጆች እንደሌላቸው ልጆች አልተዋችሁም የሚለው አነጋገሩ የሙት ልጆች ጠያቂ ተንከባካቢ እንደሌላቸው ያመለክታል። የዮሐንስ ወንጌል ምዕራፍ 14 ቁጥር 18። እነዚህን መጠየቅና መርዳት ደግሞ ንጹሕ አምልኮተ እግዚአብሔር እንደሆነ ቅዱስ ያዕቆብ በአጽንዖት አስተማረ። ስለዚህ በተለያየ ምክንያት በሕመም፣ በጦርነት ወላጆቻቸውን ላጡ ሕፃናት ተገቢውን መንፈሳዊና ስነ ልቦናዊ፣ ማህበራዊና ኢኮኖሚያዊ ምጣኔ ሀብታዊ ድጋፍ እንክብካቤ መስጠት አስፈላጊ ነው። ለሚለምን ሁሉ ስጥ፣ ገንዘብህንም የሚወስደውን እንዲመልስ አትጠይቀው። ሰዎችም ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው የሚለው የጌታችን የኢየሱስ ክርስቶስ ቃልም ከዚህ ጋር ተቀራራቢነት አለው። ሉቃስ ወንጌል ምዕራፍ 6 ቁጥር 27 እስከ 30።
ስለዚህ ሁላችን ኦርቶዶክሳውያን ምእመናን ያለው ለሌለው በመርዳት፣ ለምሳሌ ጌታችን መድኃኒታችን እንዳስተማረን አንድ ሰው ቀዝቃዛ ውሃ ወይም ደግሞ ትንሽዬ ነገር የሰጠ ሰው ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የሰጠ መሆኑን ወንጌል ይናገራልና ሁላችን ያለው ለሌለው በመስጠት፣ በማካፈል፣ ወንድሙን በማገዝ ይህንን ዘመን ይህንን ችግር ለማለፍ እንድንችል ሁላችን እንድንተባበር ያስፈልጋልና አምላካችን መድኃኒታችን ኢየሱስ ክርስቶስ ያለው ለሌለው ሰጥቶ መንግስቱን ርስቱን ለመውረስ ነውና ዓላማው። እግዚአብሔር አምላክ መልካሙን ስራ እየሰራን መንግስቱን እንድንወርስ ፈቃድ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።